ሰላም ሰላም ውድ አድማጮቻችን፣ ቸልሲ ከየት ወዴት የሚል እንግዲህ ማለትም አምና ከነበረበት ያሉትን ለውጦች፣ ቸልሲ በቀጣይ ውድድር ዓመት ምን እንጠብቃለን፣ ከድል በኋላ የቶዲ ቦሄልና የኤግባሊ አመራር ቸልሲን ባለፉት ዓመታቶች የሚመኙትን ያንን የእንግሊዝ ፕሪሚየር ሊጉን ዋንጫ ማሸነፍ ይፈልጋሉ። ይህ በግልጽ የቸልሲ ደጋፊ ፍላጎት ነው። ከቸልሲ ከፕሪሚየር ሊጉ ከራቀ እንግዲህ 2016 2017 ነበር ለመጨረሻ ጊዜ በአንቶኒዮ ኮንቴ ስር ያንን ዋንጫ ማንሳት የቻሉት። በአጠቃላይ የቸልሲ አብዮትን እናያለን። ይህንን የውድድር ዓመት እንግዲህ ቸልሲ ከ317 ቀናት በኋላ እንደጨረሰ ይታወቃል። ምን ምን ነገሮች አከናወነ የሚለውን በአጠቃላይ ማቀርብላችሁ ይሆናል። ይህ እንግዲህ የውድድር ዓመቱን ማጠቃለያ ወይም ደግሞ መጨረሻ የውድድር ዓመቱን እንዴት እንደነበር የሚገመገምበት ይሆናል። በእናንተ እይታ ውድ አድማጮቻችን ቸልሲ የውድድር ዓመቱን እንዴት አሳለፈ ብላችሁ ታስባላችሁ? እናንተ ምን ጠብቃችሁ ነበር ውድድር ዓመቱ ጀመር? ከ10ሩ ስንት ትሰጡታላችሁ? በእኔ እይታ ይህ የውድድር ዓመት፣ በእኔ እይታ ነው ያልኩት፣ እንግዲህ ቸልሲ ከ10ሩ 10 ነው የሰጠሁት። 11ም እንዲሁም ሊሰጠው ይጠበቃል ብዬ አስባለሁ። ከተጠበቀው በላይ ነው ያደረገው። የመጀመሪያው ማንም ያልጠበቀው የነበረው ለቻምፒዮንስ ሊግ መሳተፍ ነበር። ያንን አሳክተውታል። ትልቁ target ያ ነበር። ኮንፈረንስ ሊጉን ቢያሸንፉም ባያሸንፉም ለቸልሲ ትርጉም የሚሰጥ አይደለም። ነገር ግን ለዚህ ቡድን፣ ለታዳጊ ቡድኑ ዋንጫ ማሸነፍ መቻሉ ትልቅ value ነው እና ያንን ማሳካት መቻላቸው አስደሳች ነበር። ኮፓ ከዛ ውጭ የክለቦች የዓለም ዋንጫን ማሳካቱ ግን ሌላ ነው። ቸልሲ ለ4 ዓመታት ባጁ ላይ አርማ አድርጎ ነው እንግዲህ የሚጫወተው፣ የሚስብ ነው የሚሆነው። የመጀመሪያ ጊዜ በክለቦች የዓለም ዋንጫ በ32 ቡድኖች መካከል የተደረገውን ቸልሲ ሰማያዊዎቹ ማሸነፍ ችሏል። እንግሊዝን፣ አውሮፓን አኩርተዋል ማለት ይቻላል። ይህ ያያ ስፖርት ነው። አድማጮቻችን፣ እናንተ ከ10ሩ ስንት ሰጣችሁት? አስቀምጡልኝ። እንግዲህ የውድድር ዓመቱን ስናስብ መጀመሪያ የሚመጣልኝ የ sporting ዳይሬክተሮቹ ሚና ነው። ፖል ስታንሊ እና ስቱዋርት እንግዲህ በኢግባሊ እና በቶዲ ቦይል ስር ቸልሲ ከተዘዋወረ ጊዜ አንስቶ ሁለቱ sporting ዳይሬክተሮች ጥሩ ጊዜያቶችን ያሳለፉት ባለፉት 12 ወራት ነው ማለት የሚቻል ነው። በተለይ ለዚህ ለክለቦች የዓለም ዋንጫ ያደረጉት ዝግጅት በጣም አስገራሚ ነበር። የፖቼቲኖ መሰናበት ሲታሰብ ፖቼቲኖ እንግዲህ 2 ዓመት ኮንትራት ነበረው። አንድ ዓመቱን በቸልሲ ፈቃደኝነት የሚራዘም ነበር። ነገር ግን እነዚህ ሰዎች በሚቀጥለው ውድድር ዓመት አሉ፣ በጊዜው ማለት ነው፣ ፖቼቲኖ ቢሰንፍ እንኳን፣ ፖቼቲኖ ውጤታማ ባይሆን ለክለቦች የዓለም ዋንጫ ቡድኑ ዝግጁ ስለማይሆን ከአሁኑ እናሰናብተውና ለእኛ ትልቁን እቅዳችንን ትልቁን ሀሳባችንን እንገንባ ብለው በጊዜው ከባድ የነበረውን በቸልሲ ደጋፊዎች ትልቅ ብስጭት የፈጠረውን ኤንዞ ማሬስካን አምጥተዋል። የቸልሲ ደጋፊዎች proven የሆነ የተሻለ አሰልጣኝን ይፈልጉ ነበር። ይህንን አሰልጣኝ ደግሞ አንድ አይደለም፣ ሁለት አይደለም፣ 5 ዓመት ኮንትራት ሰጠው ነው። ከባድ ውሳኔ ነበር የወሰኑት። ይህ ከቻምፒዮንሺፑን የመጣውን አሰልጣኝ በጣም አስገራሚ ውሳኔ ነበር። እንግዲህ ውሳኔያቸው አስገራሚ የሚያደርገው እንግዲህ በጊዜው ቶማስ ፍራንክ ነበሩ። በፕሪሚየር ሊጉ ባለፉት ዓመታቶች ጥሩ performance ያሳዩትን አሰልጣኝ ሳይመርጡ ነው እንግዲህ በጣም ትልቅ ውሳኔ ነው የሚያስብለው ያ ነበር። ያንን ወሰኑ። እንግዲህ ውሳኔያቸው እስካሁን ድረስ ጥሩ ነው። ነገ የሚመጣውን ነገ የውድድር ዓመቱ ምን እንደሚያመጣ አናውቅም። እስካሁን ድረስ ግን ኤንዞ ማሬስካ የፕሪሚየር ሊጉ በእኔ እይታ ካስደመሙኝ አሰልጣኞች ውስጥ አንዱ ናቸው። በትልቅ ቡድኖች ውስጥ ልምድ የላቸውም ነበር። ይህንን ግን በሚገባ የአሰልጣኝነት performance ኣቸው አሳይተውናል። የቸልሲን ደጋፊዎች ወደ አንድ አምጥተዋል። የቸልሲ ደጋፊዎች በአንድ ላይ ሆነው ስለ ቡድናቸው ጥሩ ነገር እንዲያወሩ አድርገው ነበር። በራሳቸው አገላለጽ አምና ቸልሲ እሳቸውን በቀጠረበት ወቅት የሚወራው የቸልሲ የ squad ብዛት፣ የቸልሲ የተጫዋቾች ጥራት፣ የቸልሲ የዝውውር ያወጣው ገንዘብ ነበር። አሁን ግን ሁሉም ቡድን squad ኡን ለማስፋት በሚገባ እየሰራ እንዳለ ይታወቃል። እንግዲህ ኤንዞ ማሬስካ ያንን እምነት ከጣሉባቸው በኋላ ስብስቡን በውድድር ዓመቱን በሙሉ ለኤንዞ ማሬስካም ለሌሎችም ሲናገሩ የነበሩት በተለይ የምታስታውሱት ነው። በውድድር ዓመቱ መጀመሪያ አካባቢ በኮንፈረንስ ሊጉ እነ ፓልመርን፣ ላቪያን እንዲሁም ደግሞ አሁን የስብስቡ አካል ሆኖ ያልመጣውን ፎፋናን ውጭ አድርገዋቸው ነበር። ይህንን ውድድር በማሰብ ነበርና ትልቁን የውድድር ዓመት እቅዳቸውን ፖል ስታንሊና ሊ ስቱዋርት ለማሳካት በጥንቃቄ ተጉዘው ነበር። በመጨረሻ ኮንፈረንስ ሊጉንም አሸንፈው የክለቦች ዓለም ዋንጫንም ማሸነፍ ችሏል። የፒኤስጂን ያሸነፉበት ድል ግን የውድድር ዓመቱ ጣፋጩ ድል ነበር ማለት ይቻላል። ፒኤስጂ ማለት በአውሮፓ መድረኮች ላይ ያላሸነፈው ቡድን የለም። አሁን በእንግሊዝ ፕሪሚየር ሊግ መድረክ ላይ አንድ ቸልሲን ብቻ ነው ማሸነፍ ያልቻለው። አርሰናል በምድብ በሚባል ደረጃ ያን ያሸንፈውታል። ነገር ግን በደርሶ መልስ በውድድር ላይ አሸንፏቸዋል። ሊቨርፑልን፣ አስቶን ቪላን፣ ነገር ግን ማንቸስተር ሲቲን፣ ነገር ግን ቸልሲ ላይ ሲመጣ ቸልሲ በሰፊ ልዩነት ነው ማሸነፍና ዋንጫውን እንዲወስዱ ያደረገው። እንግዲህ ለቸልሲ የሚቀጥለው ውድድር ዓመት ይህንን ተከትሎ ብዙ ነገሮች ይጠበቁበታል። ብዙ ሀሳቦች ይጠበቁበታል። 114 ሚሊዮን ዶላር ወይም 85 ሚሊዮን ፓውንድ፣ ይህ እንግዲህ ከፍ እያለ የሚመጣ ነው የሚሆነው፣ ቸልሲዎች የሚያገኙ ይሆናል። ይህ ለምን ይጠቅማቸዋል ካላችሁኝ ቸልሲ እስካሁን ድረስ አብዮቱን እያጧጧፉ የነበሩትን ተጫዋቾች ለማቆየት ይጠቅማቸዋል። በ profitability sustainability rule ኡ ቸልሲ ብቸኛው ክለብ ነው የማምለጫ መንገዱን ያገኘ። አሁን ሌሎች ሁሉ እየተከተሉት ይገኛሉ። በዩኤፋ በ financial ሕጉ መሰረት 36 ሚሊዮን ዶላር እንደተቀጣ ይታወቃል። ያንን በሚገባ ለማምለጥ በሚገባ እየሰሩ እንዳለ ይታወቃል። የሊያ ስቱዋርትና እንዲሁም ደግሞ የፖል ስታንሊ ማድነቅ የሚጠበቅብን ኤንዞ ማሬስካ ትክክለኛ ተጫዋቾችን በተለይ እንግዲህ ማድነቅ የሚጠበቅብን ሊያም ዴላፕ በምድቡ ላይ ያስፈረሙት ጥሩ performance ኡን እንዲያሳይ አድርገውታል። ወዲያው ውሳኔ ወስደው ማስፈረማቸው፣ የጃኦ ፔድሮ ዝውውር ግን አሁን ላይ በጣም ልናመሰግናቸው የሚጠበቅና ትክክለኛ በትክክለኛው ሰዓት፣ አንዳንዴ እግር ኳስ በጣም የዝውውሮች የሁኔታዎች አይደሉም፣ የጊዜ በትክክለኛው ሰዓት ትክክለኛውን ተጫዋች ማምጣትና ተጫዋቹ ደግሞ በትክክለኛ performance ኡ ላይ መገኘት ይጠበቅበታል። ይህንን ሁሉ ነገሮች እንዲሟላ አድርገዋል። ጀርሚ ጊተንስም ፈርሟል። እዚህ ስብስብ ውስጥ ቸልሲን አንፈልግም፣ በቸልሲ ሕግ አልገዛም ያሉትን በሙሉ ደግሞ አሰናብተዋል። ለምሳሌ ምንም አይነት ድርድር ውስጥ አስቸጋሪ ሁኔታ ውስጥ ሳይገቡ ጥሩ ተጫዋቻቸው የነበረውን ሳንቾን አሰናብተዋል። ምንም ማድረግ አይቻልም። ማዱዌኬን አሰናብተዋል። ይህ ምን ያክል ስብስቡና ሂደቱ የቸልሲ መዋቅር ዓላማው ቋሚ እንደሆነ የሚያሳይ ድንቅ ብቃት ነው። እንግዲህ ቸልሲ በውድድሩ ላይ ከጊዜ ወደ ጊዜ ለውጦችን እያመጣ በተለይ በብዙዎቹ ሲቀለድ ነበር። ለምሳሌ ዴምቤሌና ፓልመርን ፎቶ አይተው እንግዲህ በኒውዮርክ ታዋቂ የሆነው ታይምስ ስኩዌር የሚባለው ወይም ደግሞ የታይምስ አደባባዩ ላይ ፎቶ ተነሱ። አሁን ያን ፎቶ አይታችሁ ከሆነ ፓልመርና ቸልሲን በጣም የሚያሸማቅቁ አስተያየቶች ይታዩ ነበር። ነገር ግን ፓልመርም ቸልሲም በውድድሩ ላይ በሜዳ ላይ በ performance አሳይቷቸዋል። ለዚህ ደግሞ የፓልመር ቅርብ ጓደኛ የሆነው ቶሲን አዳራባዮ መወደስንም መሰደብንም ሁሉንም ነገር ፓልመር መቋቋም ይችላል በማለት ነው አስተያየቱን የሰጠው። ይህ በጣም ጥሩ አስተያየት ነው። ፓልመር ወቀሳዎችን የተቋቋመበት ያለፉት 6 ወራት በጣም አስፈላጊው ለእሱ ጊዜያቶች ይመስሉኛል። ብዙዎቹ እንዲጠራጠሩት አድርጓል። Performance ኡ ውጤታማነቱ አልቀነሰም። ነገር ግን ጨዋታ እግር ኳስ በጣም በተለያየ አይነት መንገድ በ systematic አጨዋወት በተለይ ብዙ ነገሮች ይወሰዳሉ እና በዛ የተነሳ በተለይ በ possession ይዞ በሚጫወት ቡድን ውስጥ ፓልመር በ10 ቁጥር ሚና አለት በሁለት የመሀል ተከላካይ እንዲሁም ደግሞ በሁለት defensive midfielder የሚጫወት ቡድኖች space ኡን ይዘጉበት ነበር። ነገር ግን በትክክለኛው ሰዓት በተለይ በመልሶ ማጥቃት space ኦችን ሲያገኝ ደግሞ ምን አይነት ሜሲን የሚመስል ጎሎች ነው። ሜሲን አሁን ለምሳሌ በጣም ጥሩ አስተያየት አለ። የሜሲ የምታውቁ ከሆነ በጣም ቅጣት ምቶችን ይመታል እና ቴርስቴጋን ላይ 100 መቶ 98ቱን ያስቆጥራል። ያ ማለት ነው በረኛው ማቆም አይችልም የሚል ነው። አሁንም የፓልመር ምንድነው በጣም ተደጋጋሚ ጊዜ መጥቶታል እና ዶናሩማ ብስጭቱን መረዳት የቼልሲ ደጋፊዎች ይጠበቅባቸዋል። በቃ ማቆም አይችልም ወደዛኛው side ካልሄደ በስተቀር ማለት ነው። እና ይህ ምን ያክል የፓልመርን performance እና ቅጽበታዊ ብቃቶቹ አስደማሚ እንደሆኑ የሚያሳይ ነው። በአጠቃላይ ቸልሲ እንግዲህ ከራሽያው ባለቤት በጊዜው ሩሲያና የዩክሬን ጦርነትን ተከትሎ ከገባበት አጣብቂኝ ሂደቶች ውስጥ እየወጣ እንዳለ፣ በቸልሲ በሰማያዎቹ ቤት ጥሩ ንፋስ እየነፈሰ እንዳለ የሚያሳይ ነው። ብዙዎቹ ቸልሲን በክለቦች ዓለም ዋንጫ ላይ በመሳተፉ ምክንያት ብዙ ወቀሳን ሲያነሱበት ነበር። ለምን ካላችሁኝ አንደኛ የተካሄደው በ2021 ነው ነበርና ያ ቻምፒዮንስ ሊጉን ሲያነሱ የሚያስወቅስ ማለት 4 ዓመት ነው። ከ4 ዓመት በፊት ባሸነፉት ነው የገቡ፣ በእንግሊዝ ፕሪሚየር ሊግ ላይ አራተኛ የወጡ እንግዲህ አሸንፈዋል። ህጉ ለሁሉም ቡድን እኩል ነው የሚሰራው አይደለ? ህጉ እስካልተቀየረ ድረስ አንተ በህጉን ተከትለ የመጣን ቡድን አይ favor ተሰርቶለት አይደለም። በብቃታቸው ቻምፒዮንስ ሊጉን አነሱ። ቻምፒዮንስ ሊጉን ያሸነፉ ቡድኖች በጠቅላላ መሳተፍ ግድ ይላቸዋል። ያ ደግሞ የፊፋ ህግ ነው። ያንን ተከትሎ የመጣን ቡድን ውጤታማ ሆኖ ደግሞ ብቃቱን አሳይተዋል። የቤኔፊካው ጨዋታ የሚረሳ አይደለም። ያን ያክል 2 ሰዓት የፈጀ የእግር ኳስ ጨዋታ ነበር። ያን ሁሉ ተቋቁሞ ነው እንግዲህ ቸልሲ ውድ አድማጮቻችን August 18 ነው የጀመረው የውድድር ዓመቱ እንግዲህ አንድ ብሎ የእንግሊዝ ፕሪሚየር ሊግን 329 ቀናቸው ነው እነዚህ ተጫዋቾቹ ውድ አድማጮቻችን ማለት መደነቅ ይጠበቅባቸዋል። ለ329 ቀናት ይህንን ስል የፒኤስጂ ተጫዋቾችስ ብላችሁ ልትጠይቁ ትችላላችሁ። የፒኤስጂ ተጫዋቾች በሊግ አንድ እኮ እረፍት በሉት፣ ምን ይሄ የተለየ ከፒኤስጂ የተለየ የለም። ቸልሲ ግን በእንግሊዝ ፕሪሚየር ሊግ 38ቱም ጨዋታ የፍጻሜ ያክል የ top four ኡ ፍልሚያ የተጫዋቾች ጉዳት ምን ያክል እንደፈተነው የሚታይ ነው። ነገር ግን ይህንን የመሰለ rhythm እና ይህንን የመሰለ ቸልሲ ወደ ብቃት ያመጣው ያቺ በኔ እይታ የፉልሃሙ ጨዋታ ናት። የፉልሃሙ ጨዋታ የታይሪክ ጆርጅ አስደናቂ ጎል ቸልሲን የሙሉ የውድድር ዓመቱን ማለት በሚቻል ከዛ በኋላ ቸልሲን የሚያቆም ቡድን አልተገኘም። ቢሸነፉ ራሱ በጥሩ performance በወጥነት ነው የቀጠሉትና ያቺ ጨዋታ አንድ አድማጭ comment አድርጎ ታይቻለሁ። የውጭ ሀገር አድማጭ እና በጣም ገርሞኝ ገርሞኝ በጣም ትክክል ነው። ያ የፉልሃም ጨዋታ ከ1-0 ተመሪነት ወደ 2-1 ገለበጡት። ከዛ በኋላ top four ን አሳኩ። በኮንፈረንስ ሊግ ወጥቶ ነው በክለቦች ዓለም ዋንጫ ቡድኑ እየተዋሃደ መጣ። አንዳንዴ እንደዚህ አይነት የቡድኑን ቅርጽ የቡድኑን ሂደት ለውጦችን የሚያመጡ አንዳንድ በእንትን ሂደት አይታችሁ ከሆነ butterfly effect ይባላል። ነገሮች መደረጋቸው ይቀጥላል። ቸልሲ ያንን ጨዋታ ተሸንፎም በአውሮፓ ቻምፒዮንስ ሊግ ይሳተፋል እኮ። ነገር ግን አንዳንዶቹ ደግሞ ምክንያት የሆኑና የመጨረሻዋን instant ቷን የምታስነሳው ምክንያት ይሆናል። ያቺ ጨዋታ በጣም ምክንያት ነበረች። በአጠቃላይ ቡድኑ ለውጦችን እንዲያመጣ ያደረገ ውጤታማም ሆኖ ቀጠለ። የዴላፕ፣ የፔድሮ በዚህ ስብስብ ውስጥ መካተታቸው በጣም አስገራሚ ነው። ቸልሲ አሁን እነዚህን ተጫዋቾች ያለፈው የውድድር ዓመት አባላቶቹ አድርጎ ነው የሚቆጥራቸው። ፕሪሚየር ሊጉ ሲጀምር በደስታ ነው የሚጀምሩት። ለምን ካላችሁኝ ሁለቱም at least አራትና አምስት ጨዋታ በላይ አብረው ተጫውተዋል። ስብስቡ አካሉ ነው። ስለዚህ እንደ ቅድመ ውድድር ጨዋታ ከቡድኑ ጋር እንዲዋሃዱ አግዟቸዋል። ከዛ ውጭ በዛ በከፍተኛ ሙቀት ውስጥ ነው የተጫወቱት። አድማጮቻችን፣ በጣም አስቸጋሪ ነው በዛ ሙቀት ውስጥ መጫወት። ልምምድ እስከሚቀንሱ ድረስ ነው። ብዙ ልምምዶች እንደማይሰሩ ኤንዞ ማሬስካ በግልጽ ተናግረዋል። ይህ ክብር የሚገባቸው ሆኖ የሚታይ ነው የሚሆነው። አንድሬ ሳንቶስ፣ ማማዱ ሳር፣ እነዚህ ታዳጊ ተጫዋቾች ሁሉ የቡድኑ የስብስብ አካል ሆነዋል። አንዳንድ ተጫዋቾች ላይ ደግሞ ጠንከር ያለ ውሳኔ ወስደዋል። ኖኒ ማዱዌኬ፣ ጃኦ ፌሊክስ፣ ሬናቶ ቬጋ እያላችሁ ቡድኑ ስብስብ ውስጥ ከዛ ውጭ መመስገን የሚጠበቅባቸው ደግሞ ተጫዋቾች አሉ። ክሪስቶፈር ንኩንኩ ቡድኑን እንደሚለቅ እየታወቀ እንኳን እስከ መጨረሻው ጠብታ ድረስ ለቸልሲ መፋለሙ በጣም የሚደነቅ ተጫዋች ሆኖ አግኝቼዋለሁ። በእኔ እይታ ያለው የ professional ነት ባህሪው በጣም የሚገርም ነው። Bench ሲደረግ አያኮርፍም። ወጦ የሚናገረው ነገር የለውም። ጀደን ሳንቾ እንኳን በደሞዝ ነው ያልተስማማው። ይህ ተጫዋች ግን ምን ያክል ታማኝ እንደሆነ አሳይቷል። ጥሩ የሚባል ነው። ቸልሲም ቢለቅ እንኳን ከነ ክብሩ ነው ማለት ይቻላል። ፔትሮቪች ላይ የወሰኑት ውሳኔ እንግዲህ ይህ ልጅ ወደ በርንማውዝ የሚያደርገውን ዝውውር እንደጨረሰ የምታውቁት ነው። እንግዲህ በአጠቃላይ ቸልሲዎች ከፊፋ ጋር እንኳን የገቡበት ሁኔታ በጣም የሚገርም ነው። አንድ መረጃን እያየው ነበርና በሚገርም ሁኔታ ቸልሲ 38,000 ፓውንድን በየቀኑ ስልጠና በሰራ ቁጥር ለስልጠና ለብቻው የተከራየው ቦታ ነበር። ሆቴሎችን ለብቻው የተለየ ነው የያዘው። ይህ ከሙቀት ጋር ከተለያዩ ሁኔታዎች facility ዎቹን ለማሟላት የቶዲ ቦሄሊ ቡድን በሚገባ ስራውን ሰርቷል። በውድድሩ ውስጥ ጥሩ ስሜት እንዲሰማቸው ማድረግ ችለዋል እና ያ ደግሞ ውጤታማ አድርጓቸዋል። ቸልሲ በግንቦት 25 በፈረንጆቹ ወይም May 25 በምንለው ኖቲንግሃም ፎረስትን ካሸነፈበት ጊዜ አንስታችሁ ብታስቡ ቸልሲ ለዚህ ፍልሚያ ሲዘጋጅ ነው የነበረው። ይህ ቅድመ ውድድር ጨዋታ አይደለም ነበር ያሉት ኤንዞ ማሬስካ ዋንጫውን እንዲያሸንፉ ስለፈለጉ፣ ይህ ደግሞ ይበል የሚያሰኝ ቡድኑ ውጤታማ እንዲያደርግ የሚያስፈልግ ነው። እንግዲህ ስብስቡ በተለይ ብዙ ተጫዋቾች ለሀገራቸው ይጫወቱ ነበር። ካይሴዶ፣ ኤንዞ ፈርናንዴዝ፣ አሮን አንሴልሞ፣ ሳንቶስ እያልን መጥቀስ እንችላለን። እነዚህ ሁሉ ተጫዋቾች ግን በሚገርም ሁኔታ እንግዲህ አሜሪካን የጠበቋቸው እንግዲህ ምን ያክል ወደ አውሮፓ መጥተው ረጅም በረራን ከሚያደርጉ ወደ አሜሪካ በዛው South America ተጫዋቾች እዛ ሂደው ተገናኝተው ነው ጥሩ performance ን ማሳየት የቻሉት። የፓልመር የ26 ጨዋታዎች ጎል አላስቆጠረም የሚል ሂደቶች አሁን ተረስተዋል። ቀጣይ ውድድር ዓመት በአዲስ መልኩ የሚጀምር ይሆናል። ጃክሰን አሁን የቸልሲ ቋሚ ዋነኛው አጥቂ መሆኑ ቀርቷል። ምክንያቱም በሚያጠፋቸው የኒውካስትሉና የፍላሚንጎ ጥፋቶች አሁንም እድል አለው ጃክሰን በቸልሲ የመቆየት፣ አዎ፣ ነገር ግን ተፎካካሪ የመሆን ነው። በምድብ ውስጥ ሁለተኛ ሆኖ የወጣ ቡድን ነው። ምን ያክል ከስህተቶቹ ትምህርቱን ወስዶ በጣም ጥሩ performance አሳይቶ ለዋንጫ ፍልሚያ እንደደረሰና ዋንጫውንም እንዳሸነፈ የሚታይ ነው። የፍጻሜ ጨዋታ ላይ አንድ ነገርን አየሁና ይህንን መረጃ ላድርሳችሁ። የቸልሲ ደጋፊዎች አልበዙባችሁም? ከፒኤስጂ ጋር ባደረጉት ጨዋታ የፍጻሜ ጨዋታ ላይ ሜትላይፍ ስታዲየም ላይ ምንድን ነው ብዬ ሳጣራ በጣም ብዙ ኢኳዶራውያን ካይሴዶ ሊደግፉ የቸልሲ ማሊያ አድርገው ገብተው ነበር። ምን ያክል እንግዲህ የቸልሲ ደጋፊዎች ከተለያየ አይነት angle እያሰባሰበ እንዳለ የሚጠበቅ ነው።
ከቀጣይ ውድድር ዓመት ስለ ቸልሲ ምን እንጠብቃለን ብለን ደግሞ ስናስብ ቸልሲ አሁን 3 ሳምንት እረፍት የሚወስዱ ይሆናል። ዋንጫውን ይዘው ደስታቸውን ይገልጻሉ አይገልጹም የሚለው በግልጽ አልወጣም እስካሁን ድረስ መረጃ። ነገር ግን የ3 ሳምንት እረፍትን ይወስዱና August 8 ይመለሳሉ። ቸልሲ በአጠቃላይ August 4 ይመለሳሉ። August 8 ደግሞ ጨዋታቸውን ይጀምራሉ ከባየር ሊቨርኩሰን ጋር፣ ከዛ ከሚላን ጋር ከ2 ቀን ልዩነት በኋላ ደግሞ August 10 ደግሞ ሚላንን ይገጥማሉ። በሚገርም ሁኔታ ከ35 ቀናት በኋላ፣ ከዛሬ አሁን ከትናንት ማለት ነው፣ ከዋንጫው በኋላ ከ35 ቀናት በኋላ ቸልሲ በሚገርም ሁኔታ እንግሊዝ ፕሪሚየር ሊግ ይጀመራል። ምን ያክል ቡድኑ ዝግጁ ነው ስትል 21 ቀን ረፍት ካደረገ በኋላ ነው የሚሆነው። የእንግሊዝ ፕሪሚየር ሊግን መፋለም፣ ጉዳቶችን መቀነስ፣ ምክንያቱም ቀጣይ ውድድር ዓመት ቸልሲ ፕሪሚየር ሊግ ይጫወታል፣ ቻምፒዮንስ ሊግ፣ ተጫዋቾቹ ደግሞ የዓለም ዋንጫ አለባቸው ለሚቀጥለው ውድድር ዓመት። ስለዚህ ጥንቃቄን መውሰድ ያስፈልጋል። በመጨረሻ ስለ ኮል ፓልመር አጫጭር ሀሳቦችን ላድርሳችሁና ልጨርስ። እንግዲህ ኒውዮርክ ታይምስ በሚገርም ሁኔታ ኒውዮርክ ውስጥ ታይምስ ስኩዌር ላይ በጣም ብዙ ነገሮችን ሲወሩበት ነበር። ይህ የ23 ዓመት የ10 ቁጥር ማሊያውን አድርጎ በቸልሲ ደምቋል ማለት ይቻላል። ሁለቱ አስገራሚ ጎሎች፣ ተመሳሳይ ጎሎች በተመሳሳይ ቦታዎች ላይ ነው ያስቆጠረው። ሳንቼዝ ምርጥ ግብ ጠባቂ ተብሏል። ስብስቡ በአጠቃላይ አስገራሚ ብቃት ላይ ነበሩ። ነገር ግን እንደዚህ ተጫዋች ማን እንደምቋል ማለት ይቻላል። እንግዲህ የሪያል ቤቲሱ የፍጻሜ ጨዋታ ላይ አስደናቂ ብቃቱን አሳይቶ ሁለት assist ኦችን እንዳደረገ፣ በጣም የሚገርም ብቃቱንም እንዳሳየ የምታውቁት ነው። እንግዲህ የተከላካዮቹ ማቆም አልቻሉ። ማርኪሲዮና ሉካስ በርናርዶ ምንም እድሎችን መስጠት አልቻለም እና ይህ አስደማሚ ብቃቱን እንደቀጠለ ነው። ይህ ተጫዋች እንግዲህ ሰባት የጎል አስተዋጽኦች ላይ ደርሷል በስድስት የፍጻሜ ጨዋታ። በዚህ ጨዋታ ላይ ራሱ ብቻ ሶስት የጎል ተሳትፎዎች ነበሩት። የዩሮ 2024 ላይ አይረሳም ያ ጎል እንግሊዝን አቻ ያደረገችው፣ ከአርሰናል ጋር በማንቸስተር ሲቲ ማሊያው በታዳጊነቱ አቻ ያደረገበት ጎል የሚረሳ አይደለም። በሱፐር ካፑ በጣም በጥሩ performance ማንቸስተር ሲቲ በጊዜው ከነበረው ቡድን ጋር ሲጋጠም ጎሎች እንዳስቆጠረ፣ ጎል ያስቆጠረበት ጊዜም የሚረሳ አይደለም። በጨዋታው ላይ ball progression ኑ በጣም የሚገርም ነበር። 18 ኳሶችን ወደፊት ይዞ ሄዷል። 0.38 xG non penalty xG ፈጥሯል። በጣም የሚገርም ድንቅ ብቃት እንዳለው ይታያል። ስለዚህ ይህ ተጫዋች በእንግሊዝ ብሔራዊ ቡድን ውስጥ ቋሚ አሰላለፍ ውስጥ መግባት አለበት። አሁን መልእክቶችን ለቶማስ ቱሄል እየላከ እንዳለ የሚታወቅ ነው የሚሆነው። በአጠቃላይ ከ possession እግር ኳስ ይልቅ space ያለው ቦታዎች ለፓልመር የሚመቹት ነው ይታያሉ። ይህንን እንግዲህ መቀጠል የሚያስፈልግ ነው የሚሆነው። ሌላኛው እንግዲህ በአጠቃላይ በሚያሳዝን ሁኔታ አንድ ነገር አየሁና ይህንን አቅርቤ ልጨርስ። አንድ መረጃ ምንድን ነው ውድ አድማጮቻችን፣ የምርጥ 11 ወጥቷል የውድድሩና ግብ ጠባቂ ቦኖ ነው ያደረጉት። ቦኖ በጣም ጥሩ performance ኡን ያሳየ ግብ ጠባቂ ነው። ነገር ግን የአልሃሊ ግብ ጠባቂ ማለት ነው። ነገር ግን የውድድሩ ምርጡ ግብ ጠባቂ ሳንቼዝ ሆኖ ሳለ ልክ አይደለም። ሐኪሚ፣ ማርኪሲዮ፣ ቲያጎ ሲልቫ እና ኩኩሬላን ነው ያደረጉት። ኩኩሬላን እዚህ ጋር መርጠዋል። ነገር ግን ከቲያጎ ሲልቫ ጥሩ performance ነው። ከማርኪሲዮ እና ከቲያጎ ሲልቫ አንዱ ኮልዊል ቢሆን የኔ እይታ ነው። ቪቲኒያ እና ኤንዞ ፈርናንዴዝ ይሄ ነው በጣም ለኔ አስቸጋሪ የሆነ። ካይሴዶ እንዴት መምረጥ አልቻሉ? እንግዲህ አንድ ጨዋታ ብቻ ነው ያለፈው። አስገራሚ performance ኡን አሳይቷል። ኔቶና ፓልመር በመስመር በኩል ገብተዋል። አሪስ እና ጋርሲያንን ማካተት ችለዋል። በጣም እንግዲህ ጥሩ የሆነ የውድድር ዓመትን ቸልሲ አሳልፏል። ውድ አድማጮቻችን እናንተስ የውድድር ዓመቱን እንዴት ታዩታላችሁ? የእናንተን አስተያየትና comment የምጠብቅ ነው የሚሆነው። ሰላም ሰላም፣ ያያ ስፖርት ነን። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።